ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ ኢትዮፕ ኮምፒውቲንግ ነው። እኔ ምስጋናው አጓተው ነኝ። ዛሬ ይዤላችሁ የቀረብኩት formatting fonts in Microsoft PowerPoint presentation ነው። Microsoft PowerPoint document ስናዘጋጅ እንግዲህ የተለያዩ font ኦችን ልንቀያየር እንችላለን፣ ወይም የጽሁፍ አይነቶችን፣ የጽሁፍ አጣጣል ማለት ነው። የጽሁፍ መጠኑን፣ size ኡን ማለት ነው፣ የጽሁፍ ቀለሙን እንዲሁም ሌሎች ሌሎች ነገሮች እንዴት መቀየር እንደምንችል፣ እንዴት ማዘጋጀት እንደምንችል እሱን አሳያችኋለሁ ማለት ነው። በጥሞና እንድትከታተሉኝ እጋብዛችኋለሁ። ስለዚህ ቀጥታ ወደ ስራው ነው የምንሄደው። PowerPoint ኡን ከፍታለሁኝ። እዚህ ጋር ዲዛይን መርጣለሁ። Slide show type ይህን ልምረጠውና የራሴን custom margin እዚህ ጋር ሰጠዋለሁኝ። የራሴን custom margin እዚህ ጋር ሰጠዋለሁኝ። እዚህ መጀመሪያ delete ላድርገው ይህን ሪሙቭ ኦል ሴክሽን። እሺ፣ አሁን በዚህ መልክ አዘጋጀሁት እኔን። እዚህ ጋር Times New Roman ላድርገው title፣ ይህንን እንደዛው Times New Roman አደርገዋለሁ። Size ኡን 28 ወደ 24፣ ይሄኛውን ከ28 ወደ 32 ላሳድገው እና በዚህ መልክ እኔ ራሴን slide create ማድረግ ቻልኩኝ ማለት ነው። ከዚህ በኋላ ይህን duplicate duplicate ማለት እንችላለን። Duplicate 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 እንደዚህ ማድረግ እንችላለን። ስለ title ኡን ማስገባት እንችላለን። ከ Word እየመጣን ማስገባት እንችላለን ማለት ነው። ከ Word Control C ተጭነን ኮፒ ማለት ነው። እዚህ ጋር መጠን Control V መጫን እንችላለን። ይሄ cover page ኡን ለመሳል ለመስራት ፈልጌ ነው እኔ እዚህ ጋር። ከዛ በኋላ እዚህ ጋር ለምሳሌ ይሄ ነው title ኡ፣ ይሄ ነው የመጣውና እዚህ ጋር Control V copy ማለት ነው። ኮፒ ያደረኩት ይኸው። ስለዚህ ይህን ምን ማድረግ እችላለሁ? Size ኡን መጨመር እችላለሁ። 44 ለምሳሌ ወደዚህ ማስፋት ነው። ወደዚህ ማስፋት ነው። ይሄኛውንም እንደዛው። ስለዚህ አሁን ይሄ የ PowerPoint ኡ slide ኡ የመጀመሪያው ነው ማለት ነው። ከዛ በኋላ content ኦችን ላስገባ እስኪ። ከ document content ኡን ላስገባ። ለምሳሌ introduction to AI፣ introduction to AI ብዬ ማድረግ እችላለሁ። እዚህ ጋር AI introduction to AI copy ያደረኩት። እዚህ ጋር justify፣ እዚህ ጋር Times New Roman፣ እሺ ችግር የለውም። ይሄኛው እንትን ተውና 24፣ ከዛ በኋላ line spacing 1.5 ማስቀመጥ እችላለሁ ማለት ነው። እሺ፣ ሌላው application of AI ነው። Application of AI አሁን እኔ አሁን document እያዘጋጀሁ ነው ማለት ነው። Document እያዘጋጀሁ ነኝ። እዚህ ጋር use of AI ይህን ኮፒ አድርገው እስኪ። እሺ፣ ይሄኛው ከበዛባችሁ ቀንሳችሁ እንደዚህ ማድረግ ይቻላል። Copy፣ body content ውስጥ ያለውን እንደዚህ አድርጋችሁ font size ኡን መቀየር ትችላላችሁ። ይሄኛውም እንደዚህ፣ ይሄኛውን bold ማድረግ ከፈለጋችሁ title ኡን bold ማድረግ ይቻላል። Bold። እሺ፣ ሌላ ልጀምር። እኔ አሁን document ያዘጋጀው ፈለኝ እሱ ለምሳሌ እኔ in astronomy አለ፣ in gaming አለ፣ in health care ለምሳሌ present ለማድረግ applications of AI የሚሆን in health care አልኩት። ከዛ በኋላ ይሄን copy paste ማድረግ ነው። ከዛ justify 24፣ ይሄኛው እንደዚህ አድርጋችሁ እንደዚህ አድርጉት። ይህም bold ማድረግ ትችላላችሁ። Size ኡን መጨመር ትችላላችሁ። Bold። እሺ፣ ሌላው in finance አለ። In finance 24 justify እንደዚህ ማድረግ ትችላላችሁ። Applications of AI bold እንግዲህ in data security ምናምን አለ። እኔ የምፈልገው in robotics አለ። ሌላ in agriculture ለምሳሌ in agriculture የ application of AI agriculture ላይ ያለውን ማለት ነው። ይህን duplicate አደርጋለሁኝ። ከዛ ይህን አጠፋና in agriculture የሚለውን እዚህ ጋር in finance in agriculture ይኸው size ኡን መጠን መጨመር ከፈለጋችሁ እዚህ ጋር መጨመር ይቻላል። In agriculture okay። Duplicate slide ምሳሌ in robotics in finance አለ። In robotics robotics እንደዚህ እያልኩኝ slide አዘጋጀው ማለት ነው። Slide አዘጋጀው slide አዘጋጀው። ከዛ በኋላ ምንድን ነው የማደርገው? Formatting ነው የምሰራ። እንግዲህ make the text bold using formatting font text ለማለት ነው። እዚህ ጋር text የሚለው text ለማለት ነው። Text ነው። Bold text bold እንዴት ነው የምናደርገው? ሁለት አይነት ነው። ለምሳሌ እዚህ ጋር አሁን ቅድም ሳደርግ አይታችሁኛል አይደል? እዚህ ጋር ይህን select አድርጌ B ን ተጫንኩ። ካልሆነ ደግሞ ለምሳሌ ይሄኛውን select አድርገውና Control B desktop ላይ ሲጫን እንትን keyboard ላይ Control B ሲጫን bold ይሆናል ማለት ነው። መልሼ Control Z ሲጫን ይመለሳለሽ። Change font style፣ font style ቅድም ያያችሁት ነው። ለምሳሌ ይሄ font style ይሄ ያለ select አደረገውና font style እዚህ ጋር መርጣለሁ ማለት ነው። እዚህ ጋር የምፈልገው ለምሳሌ እንደዚህ ካላኩት ይኸው algebraic ይሆናል ማለት ነው። Okay እንደዚህ ካልፈለኩ ደግሞ Times New Roman እዚህ ጋር መጻፍ እችላለሁ። Times New Roman ብላችሁ enter ስትሉት Times New Roman ይሰጣችኋል ማለት ነው። እሺ ሌላው font size፣ font size ቅድም size ስቀያየር አይታችሁኛል። Size ስቀያየር አይታችሁኛል ቅድም። ለምሳሌ ይሄኛው select አደረኩትና size እዚህ ጋር የምቀያየረው ላይ 36 ካደረኩት ለምሳሌ ይኸው እዚህ ጋር okay 44 ከሆነ 44 አደርገዋለሁ፣ 12 14 አደርገዋለሁ፣ 24 ከፈለኩ 24 አደርገዋለሁ። እዚህ ጋር በዚህ መልኩ font size መቀየር ትችላላችሁ ማለት ነው። Underline text፣ text ኡን underline ወይም መስመር እንዲሰራ ማድረግ ነው። ለምሳሌ ይሄ ያለ አይደለ? ይሄ እዚህ ጋር መጫን እችላለሁ አንደኛ፣ ካልሆነ ደግሞ Control B Control U keyboard ላይ ሲጫን መስመር ያደርገኛል። መስመሩን ለማጥፋት Control U እንደገና ሲጫን ደግሞ ያጥፋልኛል። በዚህ መልኩ ማድረግ እችላለሁ ማለት ነው። Underline እንደዚህ ማድረግ እችላለሁ። እዚህ ጋር click ሳደርግ ደግሞ ያጠፋልኛል ማለት ነው። እሺ ሌላው font color ነው መቀየር። ለምሳሌ እኔ የዚህን text color መቀየር ከፈለኩኝ እዚህ ጋር መጣና ለምሳሌ ይሄው brown ከፍለው brown፣ gold gold፣ green ከፈለው green click አደርጋለሁ። ይኸው green ሆነ ማለት ነው። Control Z ሲጫን፣ Control Z ሲጫን ወደ መልሶ ወደ ነበረበት ይመለስልኛል። እሺ ሌላው እዚህ ጋር detail website ላይ detail step አለላችሁ፣ ችግር የለውም እዩት። ሌላው text background color ነው። Background color ስንቀይርም እንደዛው select እናደርጋለን። Background color ለመቀየር ይሄ ነው። ይኸው እዚህ ጋር መቀየር ነው። እዚህ ጋር ገብተን ለምሳሌ ይሄን ከፈለኩ click አደርጋለሁ፣ ይሄን ከፈለኩ ይሄን click አደርጋለሁ ማለት ነው። እሺ content alignment ነው። ሌላው alignment ስንል ምንድን ነው? ከመስመር ላይ እንትን መሀል ላይ ግራ ቀኝ እና justify የሚባል አለ። ለምሳሌ ይህን select all ብዬ ከግራ ባደርገው እንደዚህ ይሆናል። ከቀኝ ባደርገው እንደዚህ ይሆናል።
Center ላይ ባደረገው፣ መሀል ላይ ባደረገው እንደዚህ ይሆናል። Justify ማለት ደግሞ ከቀኝም ከግራም እኩል አይነት እኩል ክፍተት፣ ከዳሩ ላይ እኩል ክፍተት፣ ከጠርዙ ላይ እኩል ክፍተት እንዲኖረው justify ሳደርገው ይሄው justify ከዚህም ከዚህም እኩል ይሆናል ማለት ነው። በዚህ መልክ መቀየር እንችላለን። እሺ፣ ሌላው okay፣ ordered list out ማድረግ ነው። ይሄ ደግሞ order እና unordered list፣ ለምሳሌ ይሄኛውን ይሄ እንደዚህ ሆነ፣ እንደዚህ ሆነ፣ ለምሳሌ እንደዚህ ያደረኩት ይሄን list out ማድረገው ይሄን select ልና እዚህ ጋር list ላይ አንድ ሁለት ሶስት፣ ይኸው አንድ ሁለት ሶስት፣ አንድ ሁለት ሶስት፣ በዚህ ከፈለኩ በዚህ፣ በ Roman number ከፈለኩ በ Roman number፣ ABCD ከፈለኩ ABCD፣ በዚህ ከፈለኩ በዚህ order ማድረግ እችላለሁ ማለት ነው። እሺ፣ list out ማድረግ እችላለሁ ማለት ነው። Vertical line spacing ቅድም አሳይቻችኋለሁ። ይኸው select እናደርገውና እዚች ጋር ነው የምንመጣው። 2 ከሆነ 2፣ 2.5 ከሆነ 2.5 እናደርጋለን። አንድ ብቻ ከሆነ አንድ፣ 1.5 ከሆነ 1.5 እናደርጋለን ማለት ነው። Okay, indentation ከግራና ከግራ ምን ያክል ይግባ፣ ወደ ቀኝ ወደ መሀል ምን ያክል እናስገባው የሚለው ነው። አሁንም ይህን select እናደርገውና indentation ማለት ያትች ማለት ነች። ይኸው ሳስገባው ይኸው ወደ ግራ ሳስገባው ይኸው ወደ ግራ ሳወጣው ይኸው ወደ ቀኝ ሳስገባው እዚህ ጋር indentation ኑ ማለት ነው። እሺ፣ ሌላው text direction ነው። Text direction እዚህ ጋር መቀየር እንችላለን። Text direction የት ላይ መሰላችሁ የምናገኘው? Where, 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 where? ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም። Border line main body ላይ ማለት ነው። Title body ላይ ከሆነም title body ላይ እናደርጋለን። Click home menu, paragraph tool, click the down arrow, text direction or text direction ribbon። ያ ማለት እዚህ ጋር ለምሳሌ የዚህን text direction ወይም የዚህን text direction ከፈለግ click እናደርጋለን። Home ላይ paragraph እዚህ ጋር እንመጣለን። ከመጣም በኋላ text direction ነው። Vertical ፈለግ vertical፣ በዚህ ነገሮች 90 ዲግሪ ከፈለግ 90 ዲግሪ፣ stack ከሆነ እንደዚህ ማድረግ እንችላለን። More direction ደግሞ ከፈለግን እዚህ ጋር መጠን direction ኑ እዚህ ጋር ማስተካከል እንችላለን ማለት ነው። Text direction ማለት ነው። ሌላው convert listed content to smart art ነው። Listed content ካለን ማለት ነው። ለምሳሌ ይሄኛውን ብለውና እነዚህን ወደ smart art መቀየር insert ላይ እንገባና smart art list list list። እሺ፣ በዚህ መልኩ ብናደርጋቸው ለምሳሌ በዚህ መልኩ፣ sorry፣ እንደዚህ አይደለም። እዚህ ጋር step ኡን ማየት ይቻላል። Border main body of slide list ኡን እናደርጋለን። Click home menu, paragraph tool, click to down arrow of convert smart art ማለት ነው። እዚህ ጋር እሺ፣ እንደዚህ እናደርጋቸው እስኪ። Home menu እመጣለሁ። Paragraph ይቺ smart art የምትለዋን እመርጣለሁ። በዚህ መልኩ ማለት ነው። አያችሁት? ይሄኛው ነው ወደ smart art ስቀይረው ይሄን ይመስላል ማለት ነው። List የሆነውን smart art ሳደርገው ይሄን ይመስላል። እዚህ ጋር መጥቼ home ላይ justify ማድረግ ነው። ይኸው በዚህ መልኩ list down የነበረውን በመዘርዝሪያ የነበረውን smart art በዚህ መልክ ደግሞ ማድረግ ትችላላችሁ ማለት ነው። እሺ፣ እዚህ ጋር አለላችሁ፣ ሙሉ step አለላችሁ፣ ችግር የለውም። Insert shapes የተለያዩ ቅርጾችን ማስገባት ነው። እንግዲህ ለምሳሌ እዚህ ጋር አንድ slide ጨምርና ይህን አጥፋው እስኪ shapes። እሺ፣ ያኛውን መጣና እዚህ ጋር የምንመጣው የተለያዩ shape፣ ለምሳሌ shape እንዲህ አይነት shape ለምሳሌ ማስገባት ከፈለኩ እዚህ ጋር በዚህ መልክ ማስገባት እችላለሁ። ይሄን ከዛ ይሄን right click አድርጌ text, edit text, this is shape ጽሁፍ ምናምን ማስገባት እንችላለን። Like this እንደዚህ አይነት shape ማስገባት እንችላለን ማለት ነው። የ shape ኡን color ምናምን መቀየር እንችላለን። እንዴት ነው የምናደርገው? Double click ስናደርገው ይሄ ይመጣል።
እዚህ ጋር የተለያዩ shape ኡን color በዚህ መልክ፣ በዚህ መልክ፣ በዚህ መልክ ማድረግ፣ ለምሳሌ በዚህ መልክ ማድረግ እንችላለን። ለምሳሌ በዚህ መልክ ልታደርጉ ትችላላችሁ። እዚህ ጋር የ shape fill አለ። ቀለሙን፣ sorry፣ እዚህ ጋር ማለት ነው text fill አለ። ይህ መቀየር ትችላላችሁ ማለት ነው። እዚህ ጋር shape outline, that means border ኡ ማለት ነው። Border ኡ መቀየር እንችላለን። የ border ኡ እንትን ከዛ መስመሩንም እዚህ ጋር weight መስመሩን እዚህ ጋር መቀየር እንችላለን። ለምሳሌ ይህን ባረገው፣ ይህን ባረኩት። ከዛ ቀለሙን ደግሞ ይህን ባረገው፣ ይኸው በዚህ መልክ መቀየር ትችላላችሁ ማለት ነው። እዚህ ጋር የሚያሳየው ያንን ነው። ይሄን አሁን እንደዚህ ያንዳንዱ ነገር በዚህ መልክ ማድረግ እንችላለን። Background color ኡ ደግሞ የ frame ኡን background color ማለት ነው። የ frame ኡን background color ወይም የ slide body ው background color፣ ለምሳሌ ይሄኛውን እዚህ ጋር የዚህን background color መቀየር ከፈለኩኝ ይሄ እዚህ ጋር shape fill የሚል አለ። እዚህ ጋር መጥቼ እንደዚህ መቀየር እችላለሁ። ለምሳሌ ይሄን ከፈለኩኝ፣ ይሄኛውን ከፈለኩኝ ለምሳሌ እዚህ ጋር click ሳደርገው background color ኡ ይቀየራል። የ title ኡ ለምሳሌ የ title ኡን ከፈለኩኝ እንደዛው ይሄው እዚህ ጋር መጥቼ ስቀያየረው background color ኡ መቀየር ቻልኩ ማለት ነው። እንደዚህ መቀየር ይቻላል ማለት ነው። እሺ፣ shape outline አሁን እንግዲህ የ slide ኡን shape ማለት ነው። ለምሳሌ የ slide ኡን shape ምን ማድረግ እችላለሁ? Shape outline ስንል እዚህ click አደርግና እዚህ ጋር መጥቼ እዚህ ጋር መቀየር እችላለሁ። በዚህ መልክ ከሆነ መስመር ለምሳሌ በዚህ መልክ፣ ከዛ weight ኡ ደግሞ ምን አደርጋለሁ? Weight ኡን እዚህ ጋር ገብቼ weight ኡን ማወፈር ማቅጠን በዚህ መልኩ ማድረግ እችላለሁ ማለት ነው። ይኸው እንደዚህ ማድረግ እችላለሁ። ለምሳሌ በዚህ መልክ አደረኩት። የ shape ኡን type አይነቱን ደግሞ shape outline አይነቱን እዚህ ጋር መጥቼ መቀየር እችላለሁ። ይኸው እንደዚህ ከሆነ እንደዚህ፣ እንደዚህ ከሆነ ይሄ፣ በዚህ አይነት መልኩ መቀየር ይቻላል ማለት ነው። ለ main body ውም እንደዛው፣ ለዚህም እንደዛው እዚህ ጋር ትገቡና shape outline የሚለው ላይ እዚህ ጋር መቀየር ትችላላችሁ። እንደፈለጋችሁ መቀየር ትችላላችሁ። Weight ኡንም ወይም መጠኑን ውፍረቱን እዚህ ጋር ደግሞ ገብታችሁ እዚህ ጋር መቀየር ይቻላል ማለት ነው። በዚህ መልኩ መቀየር ትችላላችሁ። Weight of slide frame border ማለት weight ቅድም ያሳየኋችሁ ማለት ነው። Weight slide border ማለት ይሄ የዚህ weight ማለት ነው። እዚህ ጋር weight ይሄ እዚህ ጋር ገብቶ የመረጥኩለት ይሄ እዚህ ጋር መቀየርበት ማለት ነው። እሺ፣ ይህን ይመስላል እንግዲህ የዛሬው ስለ PowerPoint አዘገጃጀት የመጀመሪያው ክፍል ነው ይሄ። ስለዚህ ቪዲዮ ላይ ትንሽ ፈጠን ፈጠን እያልኩ ስለሆነ እያሳየኋችሁ የነበረው እናንተ ቤታችሁ ቁጭ ብላችሁ ተረጋግታችሁ ለመስራት ethiopcomputing.com ገብታችሁ፣ ethiopcomputing.com የሚለው ላይ ገብታችሁ computer skill የሚለው ላይ hover ስታረጉ፣ ስታስጠጉ mouse ኣችሁን ይሄ ይመጣላችኋል። PowerPoint፣ MS PowerPoint የሚለውን ስትጫኑ እንደዚህ አይነት ይመጣላችኋል። ለምሳሌ click ሳረግ እዚህ ጋር MS PowerPoint click ሳረግ ይሄ ይመጣልኛል። ስለዚህ ምንድነው formatting fonts in MS PowerPoint የሚለውን ስትጫኑ ይህን ታገኙታላችሁ ማለት ነው። ይህን ታገኙታላችሁ። ቁጭ ብላችሁ ረጋ ብላችሁ ተለማመዱበት። Link ኡን፣ website link ኡን ከታች description ላይ አስቀምጥላችኋለሁ። ከዚህ በፊት ያመለጣችሁ ቪዲዮ ካለ ሁለት ቪዲዮዎች አሉ። የመጀመሪያው Basics of Microsoft PowerPoint ነው። የሁለተኛው Start with Microsoft PowerPoint ነው። ሶስተኛው አሁን ዛሬ ያሳየኋችሁ formatting fonts in Microsoft PowerPoint እና insert different contents የሚለውን ያሳየኋችሁ ነው። ይህን ይመስላል። Subscribe፣ like and share ማድረግ እንዳትረሱ። የ notification ምልክቷን ወይም የደወል ምልክቷን ተጫኑ። የምሰራቸው tutorial ኦች እንዲመጡላችሁ፣ ሁሉ ጊዜ እንዲመጡላችሁ ማለት ነው። ምክንያቱም ለእኔ share እና like ስታደርጉ፣ subscribe ስታደርጉ ለእኔ ትልቅ ሞራል ስለሆነ እንደዛ ብታደርጉ አሪፍ ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ እስከዛው